ዝምታው ተሰበረ። በስተመጨረሻ መንግስት በደምቢ ዶሎ አካባቢ በታገቱ ተማሪዎች ዙሪያ መግለጫ ሰጠ። እንግዲህ እንደምናውቀው የአብዛኞቻችን ጥያቄ ነበረ። መንግስት ለምን ዝምታ መረጠ? መንግስት ለምንድን ነው በእነዚህ ተማሪዎች ዙሪያ መግለጫ የማይሰጠው የሚለው ጥያቄ እንግዲህ የአብዛኞቻችን ጥያቄ ነበረ። እነሆ እንግዲህ መንግስት በዛሬው ቀን መግለጫ ሰጥቷል። ምንድን ነው የሰጠው መግለጫ? ይህን ቪዲዮ እስከ መጨረሻ ሲከታተሉ መልሱን ያገኙታል። ሰላም ሰላም ምርጦቼ እንዴት ናችሁ? ኤቢኤም ወይም አብዱ መሐመድ ነኝ። የዚህ ቻናል ባለቤት ያልሆናችሁ አሁኑኑ subscribe በማድረግ የቻናል ቤተሰብ ሁኑ ነው የምለው። ምክንያቱም በዚህ ቻናል ወቅታዊ አስተማሪና አዝናኝ ቪዲዮዎችን በየቀኑ ስለምለቅ የዚህ ቻናል ቤተሰብ ከሆናችሁ ተጠቃሚ ትሆናላችሁ ነው የምለው። እንደገና ደግሞ ይህን ቪዲዮ ከወደዳችሁት like እንዲሁም share ማድረግ ትችላላችሁ። አሁን ወደ ጉዳይ ስገባ በእነዚህ በታገቱ ተማሪዎች ዙሪያ የኢፌዴሪ መንግስት እንግዲህ ጠቅለል አድርጎ መግለጫ ሰጥቷል ማለት ነው። ይህንንም መግለጫ የሰጠው በሶስት አካላቶች አማካኝነት ነው። የመጀመሪያው የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያን አቶ ንጉሱ ጥላሁን ሲሆኑ የሁለተኛው የፌዴራል ፖሊስ ኮሚሽን ጄኔራል ኮሚሽነር እንዳሻው ጣሰው ናቸው። የሶስተኛው ደግሞ የሳይንስና ከፍተኛ ትምህርት ሚኒስትር ዲኤታ ዶክተር ሳሙኤል ክፍሌ ናቸው። እንግዲህ በእነዚህ ሶስት አካላት አማካኝነት መግለጫውን ሰጥቷል ማለት ነው። በአቶ ንጉሱ ጥላሁን አማካኝነት የተሰጠ መግለጫ ይህንን ይመስላል። እሳቸው እንግዲህ እንዳሉት በተለያዩ ዩኒቨርሲቲዎች ሲከሰት እንደነበረ ሁሉ በደምቢ ዶሎ ዩኒቨርሲቲም የሰላም መደፍረስ ሲታይ ቆይቶ ነበረ። በዚህም በሰላሙ መደፍረስ ምክንያት ብዙ ተማሪዎች የሚባሉ ማለትም ብዛት ያላቸው ተማሪዎች ከዩኒቨርሲቲ ለቀው ለመውጣት ሲሞክሩ ነበረ። እና በተለይ ደግሞ ይህ ጸጥታ መደፍረሱን ተከትሎ የፌዴራል ፖሊስ ለእነዚህ ተማሪዎች ማስጠንቀቂያ እየሰጠ ነበረ። ማለትም ከዩኒቨርሲቲው ለቀው በሚወጡ ሰዓት የተለያዩ አደጋ ሊያጋጥማቸው እንደሚችል ለእነሱ ሲያስጠነቅቅ እንደነበረ ነው የተናገሩት። ተማሪዎች ግን በማይጠበቅ መንገድ በጋምቤላ በኩል ጉዟቸውን ቀጠሉበት ይላሉ አቶ ንጉሱ። እንግዲህ በዚህ ጉዟቸው በቻምፔሎ ወረዳ ወይም ሱዲ በምትባል ቦታ ህዳር 25 ቀን 2012 ላይ ተማሪዎቹ ብቻቸውን ሳይሆን ከሌላ የማህበረሰቡ ነዋሪዎች ጋር አብረው ሆነው ሲሄዱ መታገታቸውን ነው የተናገሩት። እንግዲህ ከታገቱት ውስጥም ሌሎች ሰዎች እንዳሉ ነው የጠቆሙት። ተማሪዎች ብቻ አለመሆናቸው ነው የጠቆሙት ማለት ነው። በስተመጨረሻም ይላሉ አንድ መጥራት ያለበት ጉዳይ መናገር ፈልጋለሁ ይላሉ። ይህም ጉዳይ ምንድን ነው? በማህበራዊ ሚዲያዎች ሲናፈስ የነበረው የታጋቾች ቁጥር 17 መሆኑን እንግዲህ ብዙ ሰዎች ሰምተዋል። እናም ከነዚህ 17ቱ ውስጥ 12ቱ የሚሆኑ ናቸው በውል የታወቁት ማለት የዩኒቨርሲቲ ተማሪ መሆናቸውን። የተቀሩት አምስቱ ግን ምንም ማረጋገጥ እንዳልተቻለ ነው የነገሩት። ዩኒቨርሲቲም ሄደው ጠይቀው ምንም ብለው እንግዲህ የዩኒቨርሲቲ ተማሪ ይሁኑ አይሁኑ የታወቀ ነገር የለም። 12ቶቹ ብቻ ግን የዩኒቨርሲቲ ተማሪ መሆናቸው ተረጋግጧል ማለት ነው። የፌዴራል ፖሊስ ኮሚሽን ጄኔራል ኮሚሽነር እንዳሻው በበኩላቸው በደምቢ ዶሎ አካባቢ ታጥቆ የሚንቀሳቀስ ኃይል እንዳለ ነው የጠቆሙት። ይህም ታጥቆ የሚንቀሳቀስ ኃይል ደግሞ የአካባቢውን ሰላም በመንሳትና አላላውስ አላስቀምጥ ብሎ ሕዝብን የሚያስቸግር ኃይል እንዳለ ነው እንደነበረ ነው የተናገሩት። ይህንንም ኃይል አሁን ሙሉ በሙሉ ደምስሰናል እና ጠፍቷል ብለው ነው የሚያምኑት። እንደገናም ደግሞ ይህንን ኃይል ሲደመስሱ የተቀሩ ሰዎች ማለት ያመለጡ ሰዎችና እንዳሉ ነው እና እነዚህም ኃይሎች ደግሞ በሽፍታ መልክ ተደራጅተው እንዳሉ ነው የተናገሩት። ግን ደግሞ እነዚህንን ሽፍቶች አሁንም መንግስት ዝም አላለም፣ የተለያዩ እርምጃዎችን በመውሰድ ላይ ይገኛል ብለው ነው የጠቀሱት። እገታው ደግሞ በዩኒቨርሲቲ ተማሪዎች ብቻ ላይ አለመሆኑን ነው አያይዘው የተናገሩት። የእገታው የተካሄደው በማህበረሰቡ ነዋሪዎች ላይ እንዲሁም በነጋዴዎች ላይ እንደተፈጸመባቸው ነው የተናገሩት። ሙሉ በሙሉ በዩኒቨርሲቲ ተማሪዎች ብቻ ላይ አይደለም ብለዋል። የተለያዩ ጥያቄዎችም ደግሞ ከጋዜጠኞች ተንስተውባቸዋል እና እነዚህንም ጥያቄዎች ለመመለስ ሞክረዋል። እንግዲህ ከጋዜጠኞች ከተጠየቁት ጥያቄዎች አንዱ ልጆቹ የት ነው ያሉት የሚል ጥያቄ ነው የተጠየቁት። እንግዲህ ልጆቹ የት ነው ያሉት ለሚለው ጥያቄ እንደዚህ ብለው መልስ ሰጥተዋል። በእጃችን በቂ መረጃ አለ። እነዚህ መረጃዎች ተገቢ ክትትል እየተደረገባቸው ነው የሚገኙት ብለው ነው መልስ የሰጡት። በሁለተኛ ደግሞ የተጠየቁት ጥያቄ መረጃዎች ልጆቹ ላይ ከቀላል እስከ ከፍተኛ ጉዳት እንደደረሰባቸው ነው እየተወራ ያለው፣ ይህስ ምን ያህል እውነት ነው ብለው ነው የተጠየቁት። እንግዲህ ይህንንም መልስ ሲመልሱ እስካሁን በፖሊስ የተረጋገጠ አይደለም ይላሉ። በጉዳዩ ላይ ምርመራ እየተካሄደ ስለሆነ ዝርዝር መረጃ መስጠት አልፈልግም። ሶስት ቡድን አደረጃጀትም ምርመራዎችም እያካሄድን ነው ብለዋል። እንግዲህ ይህን ነው የመለሱት ለጋዜጠኞች። እንግዲህ መግለጫቸውን ሲያጠቃልሉ የሳይንስና ከፍተኛ ትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ ከፍተኛ ትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ እንግዲህ ንግግር አድርገው ነበረ። በማጠቃለያ ንግግር እሳቸውም እንግዲህ የተወሰነ ነገር ተናግረዋል። እሳቸው ከተናገሩት ውስጥ እንግዲህ እሳቸው የተናገሩት ምንድን ነው? እስካሁን ልጆቻችን ጠፍተዋል ብለው ሪፖርት ያደረጉት የወላጆች ቁጥር 11 ነው ብለዋል። ሌሎች የተቀሩት 9 ልጆች ወላጅ ግን አልታወቁም ብለዋል። ማለትም ወላጆቻቸው ጠፍተውብናል ብለው ሪፖርት ያደረጉ የሉም ወይንም የወላጆቻቸው አድራሻ አልታወቀም ብለዋል። እና መንግስት በበኩሉ መረጃው ከደረሰ ጀምሮ ተማሪዎችና ዜጎችን የማፈላለግ ስራ በመስራት ላይ እንደሆነ ነው የጠቀሱት። እንግዲህ ኤቢኤም ነበርኩኝ። ይህን ቪዲዮ ከወደዳችሁት እንግዲህ like አድርጉ፣ ካልወደዳችሁም እንዲሁም dislike ማድረግ ትችላላችሁ። በሌላ በቀጣይ ቪዲዮ እስከምንገናኝ እንግዲህ ሰላሙን ያብዛላችሁ።